የብሩኬና የሀይሚ ጉዳይ ወጣቱን ብቻ አይደለም አዛውንቶቹንም አስጨንቋል። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ እኔ ጠዋት ተነስቼ ባየሁት ቪዲዮ በጣም ነው የተገረምኩት ማለት ነው። አባቶች እየወጡ ሀይሚና ብሩኬ ታረቁ ባካችሁን፣ እናቶችም እየወጡ ለምንድን ነው ያ ፍቅራችሁ ነው የሚያምረው፣ ጸብ ለሰይጣን ነው ታረቁ እየተባሉ ነው ማለት ነው። ያ ማለት እኔ የታዘብኩት ነገር ሀይሚና ብሩኬ በቃ እኔ በዓለም ልበለው በጣም ከሰው ልብ ሰርጸው ገብተዋል ማለት ነው። እና ለዛ ነው ሰው ሁሉ እንደዚህ እየተጨነቀላቸው ያለው። ፍቅራቸው ምን ያክል አሸናፊ እንደሆነ ነው የተረዳሁት። እና እንግዲህ ያው በትናንትናው ቪዲዮ ያልተቃጠለ የለም፣ እውነት ታግሶ እየኖረ ሰው ሁሉ ነው ትናንት የተነሳው ማለት ነው። ምክንያቱም በቃ ልክ ስላልሆነ አግባብ የሌለው ነገር እየተሰራ ስለነበረ መናደድ ግድ ነው። ሰው አይደለን እንዴ? ሰው ሆኖ የማይናደድ የለም እንዴ? ትዕግስትም እኮ የሆነ ቀን ያልቃል። ትዕግስታችን የሚያስጨርስ ነገር ነበር የትናንትና የተደረገው ነገር። እንግዲህ ልጅቷን እንደምታውቋት ቲክቶክን ያካለለች ልጅ ነች። ማለት ለእሷ መዘቅዘቅ፣ መገልበጥ፣ ምናምን መሰደብ ምንም ከምንም አትቆጥረውም። ገብቷችኋል አይደል? ያንን አውቃ ነው እንደዛ እንደፈለገች ስትወራጭ የነበረችው ማለት ነው። እና አንዳንዴ ረዥም ሰዎች short memory ያላቸው፣ አጭር ሰዎች ደግሞ long memory ያላቸው። ማለት በሀይሚ በአጭርነቷ ነበረ እንደዛ ስታወራ የነበረው፣ አጭር ትመስለኛለች ምናምን ምናምን እያለች ነበረ ማለት ነው። ሰው ባጠር አይደለም ወይም ደግሞ በረዘመ አይደለም። አንድ ሰው ረዥም ነው ማለት ትክክል በቃ አሪፍ አእምሮ አለው ማለት አይደለም። እንዲያውም ከረዥሞቹ አጭሮቹ አሪፍ አእምሮ አላቸው፣ አርቀው ማየት ይችላሉ። በደንብ ነው ሀሳብ ያላቸው ውስጥ ጭንቅላታቸው ላይ ማለት ነው። እና የሰው ደግሞ ውስጡ ማንነቱ እንጂ ባጠረ በረዘመ አይደለም። ብቻ አንዳንዴ አነጋገር ያለማወቅ በጣም ነው የሚያስጠላው። ከመጥፎ ሰው መጠጋት፣ ከመጥፎ ሰው ጓደኛ መሆን ይሄ ነው ትርፉ። በቃ ይሄው መታሆነች ልጅ ብሩኬን ያሰደበችው እንጂ ምንም አላተረፈችለትም። ምንም ነገር ምንም። በእርግጠኝነት አሁን እችን ልጅ ይዟት የመጣ ብሩኬ ልክ ሀይሚ ፍፄን እኔ ፍቅረኛዬ ነው ብላ ይዛው እንደመጣችው ብሩኬም ያደረገው ይሄን ነው። ግን ደግሞ ይሄ በቃ ከአቅም በላይ የሚያስጠላ፣ ትዕግስት የማይሰጥ፣ በቃ ትዕግስታችሁን የሚያስጨርስ ስራ ነው ማለት ነው። ምክንያቱም እች ልጅ ሲጀመር እኔ እንጃ ለድራማው ራሱ አትወክልም አትወክልም። በጣም ህዝቡን ያናደደው ምንድን ነው? ትናንትና ሀይሚ ስታደርግ የነበረው በስነ ስርዓት ነው። በቃ ራሷን ጠብቃ step ኧን ጠብቃ ነው፣ ምንም ባልተነካካ መልኩ። የብሩኬ ደግሞ ጭራሽ መሳም አለበት፣ ጭራሽ መተቃቀፍ አለበት። ይህ ሁሉ ለምን? ይሄ ነው ስሜትን የሚጎዳ ውስጥን የሚነካ ስለሆነ ሁሉም ሰው ተናዶ ተናግሯል ማለት ነው። ነገር ግን ያው ብሩኬ አተርፍ ባይ አጉዳይ ሆኗል በዚህ ሰዓት ላይ። እኔ በዚህ በቃ ሳልዋሽ የምነግራችሁ በጣም አዝኛለሁ። ምክንያቱም እንደዚህ ተሰድቦ እንደዚህ ሆኖ ቢያንስ እንኳን ቢያድግ ጥሩ ነበረ፣ የፈለገውን ነገር ቢያገኝ ጥሩ ነበረ። ግን ደግሞ ከነበረው ላይ ወረደ፣ በጣም ወረደበት፣ subscribe ኡ ተነሳበት። ምን ልበላችሁ እውነት አሁን ይሄ መሆን የለበትም ነበረ። በነገራችሁ ላይ subscribe ማንሳት ይሄ ምንም ማለት አይደለም። ለምን መሰላችሁ? እናንተ እሱ በጫነ ሰዓት ምንም አይነት ነገር በለቀቀ ሰዓት ሄዳችሁ ማየታችሁ አይቀርም። እመኑኝ፣ subscribe ኣችሁን ብታነሱትም ታዩታላችሁ። ዋናው ደግሞ እይታ ስለሆነ እንግዲህ ብቻ ግን ያው እናንተ ደህና ስትሆኑ ከንዴታችሁ ስትመለሱ subscribe ኡም ይመለሳል። ግን ደግሞ በዚህ መልኩ መሆን አልነበረበትም። ይህ አስፈላጊ አይደለም ማለት ነው። ክፋትን በክፋት አይመለስም እላቸዋለሁ ሁልጊዜም እውነት። እና ያው ብሩኬ ከመዘቅዘቅ አልፎ አሁን ላይ በቃ RIP እየተባለ ነው። እንደ ሞት አድርገው ፎቶውን እየለቀቁት ነው ማለት ነው። ይሄም ደግሞ በጣም ከሰው ስብዕና የወጣ ነው እውነት። ይህን ነገር ስናደርግ እናትን ማሰብ አለብን። እናት እንኳን አይደለም ልጇ ሞተ ተብላ እንዲሁም ወጥቶ ሲዘገይባት ምን አይነት ነገር እንደሚፈጠርባት እንዴት እንደምትጨነቅ ይሄን ልንረዳ ይገባል ማለት ነው። ያልሞተን ሰው ሞተ ማለት ደግሞ በጣም ነው የሚያስጠላ። እውነት እውነት ቢያንስ አንድ ሰው ሲያጠፋ በምክር መመለስ ሲገባን ማለት ከሱ ተሽለን እሱን እንደገና ወደ ነበረበት መመለስ እንጂ ከሱ ያነስን ሆነን አንገኝ ማለት። ማንኛችንም እኮ ስህተት እንሰራለን አደለ? ያን የተሳሳተውን ሰው ደግሞ ተሳስተሃል ብሎ ማረም ያለ ነው። ግን ደግሞ በእንደዚህ አይነት መልኩ ባይሆን እና ብዙ ጊዜ እየተባለ ያለው አሁን ደግሞ በቃ ቢሰሩበት ምን ችግር አለ፣ ቢሰሩበት ምን ችግር አለ፣ አላሰሩ አላቸው የሚባል ነገር አለ። እና እንደዚህ አይነት ነገር ስራ የለማ እንዴ! አንደኛ እኮ አሁን ብሩኬ እየተጎዳ እኮ ነው። ከቀን በቀን ሁሉም ነገር እየቀነሰበት ነው። እንደዚህ ሆኖ ስራ አለ እንዴ? ሲቀጥል ብሩኬ መልካም ሆኖ እያለ ግን እንደ መልካም እየተቆጠረ አይደለም። በዚህ ሰዓት ላይ ሰው የማያከብር፣ ለሰው ምንም አይነት ነገር ግዴታ የማይሰጠው ሆኖ ተቆጥሯል። ሲቀጥል ደግሞ በቤቱ ስትሄዱ ቤቱ እንዳለ ወድዷል፣ አንስተውበታል።
እና ደግሞ ብዙ ሰው እንደዚህ ወጥቶ ሀሳብ የሚሰጠው በቃ ወደ ነበረበት እንዲመለስ ነው። ያ የድሮውን ብሩኬን ነው የምንፈልገው እኛ እንጂ እንደዚህ አይነቱን አይደለም። በልክ ተገፋፍቶ ነገሮችን እንዲያበላሽ አይደለም እኮ። እና እኔ አሁን እየፈራሁት ያለ የምሬን ነው። ገና የዛሬው ቪዲዮ ማለት ነው የትናንቱ ቀን እንዴት እንደነጋ ፈጣሪ ብቻ ነው የሚያውቀው። በእርግጠኝነት የተኛ የለም። እንደምታውቁት በቲክቶክ ስትገቡ ሁሉም በቃ ይሄ ፊታችሁ የሚመጣው እሷ ብቻ ነች፣ እች ልጅቷ ማለት ነው። ግን ለእሷ ነግሬያቸዋለሁ፣ ለእሷ መሰደብ ምኗም አይደለም። እኔ እንጃ ስድብ ማለት የምትለብሰው ሁሉ በቃ ስድብ ቢሆን ለራሱ አይገዳትም። አንድ ሰው በዚህ ደረጃ ክብሩን ካዋረደ በቃ ለምንም ነገር እኮ ግዴታ አይሰጠውም። ፍቅረኛው እንዳልሆነች እኮ ግልጽ ነው። በራሱ አንደበት እኮ መሰከረ። የውሸት ነገር እኮ ሲጀመር ዘላቂነት የለውም። በራሱ ጊዜ ፍቅረኛ ከመቼ ሆንሽ ነው ያላትና እሷ ደግሞ እንደዛ መነካካት እንደዛ ስታደርግ የነበረው እኮ ሀይሚን ለማናደድ ነው። አስቡት፣ ሀይሚን ለማናደድ ነው እንጂ እኮ ይሄ ነገር እውነት አይደለም። ግን ለምን አሁን ሲቀጥል ደግሞ ዛሬ የሚፈጠረውን ነገር የትናንቱ እንደምንም አለፈ። ዛሬ ግን እሺ አሁን ሄዳ ትናንትና እንደዛ ሳታገኛት ከፊቷ ላይ ሳትቆም ሀይሚን ስሟን እየጠራች እንደዛ ስታመናጭቅ የነበረችው ልጅ ፊት ለፊቷ አግኝታ ምን አይነት ነገር እንደምትናገራት እኔ በጣም ካሁኑ እያሳሰበኝ ነው። እናቴን ነው የምላችሁ፣ በጣም ነው ያሳሰበኝ ማለት ነው። እላፊ ቃል ካወራች እመታታለሁ ነው ያለችው እኮ። መቼም እናንተ ፊት ለፊት ስትቆሙ የሆነ ነገር እናንተን ከተጋፋ የምትናገሩት ነገር ሊኖር ይችላል። ሀይሚ ዝም አትልም። በእንደዚህ አይነት ደረጃ እየተመነጫጨቀች ካወራቻት የሆነ ነገር ማለቱ አይቀርም። በዛ ሰዓት ደግሞ እንኳን አይደለም መምታት ማለት ነው እጇን ብታነሳ ይቺ ልጅ በቃ ድራሿ ነው የሚጠፋው። ማርያምን ማንም አይለቃትም፣ ማንም አይለቅሽም። አንዳንድ ሰዎች ተውኑ ተብላችሁ ስትመጡ ማለት ነው የሌለ ነው የሚያደርጋችሁ። በቃ የሌለ ባህሪ ሞራል ሞራል ይሰማችኋል። እና ብሩኬ ደግሞ ምንድን ነው ሲል የነበረው ገና እየፈራዎች ነው ምን እንደምታደርግ። የምን መፍራት ነው? የምን መፍራት ነው? ሲጀመር አንተ ከፊቷ ቆመ እውነት ይቺ ልጅ እወራጫለሁ ካለች ብሩኬ እኔ እንጃ፣ እኔ እንጃ፣ እናቴን እኔ እንጃ፣ እንደኔ ማለት ነው። ውድ ቤተሰብ እንደው ሀይሚን ባታገኛት ባይገናኙ እውነት ትናንትና መክረዋት አስተካክለዋት በጥሩ ነገር ሂዳ ሀይሚን ካላገኘቻት በስተቀር በዚህ አይነት መልኩ ከሆነ በእርግጠኝነት እንደምታስቀይማት ነው የምነግራችሁ። የዛሬ ቪዲዮ በዛሬው እንደሚቋጭ ተስፋ አደርጋለሁ ማለት ነው። ፍፄም ራሱ መተ ነገሮችን የተበለሻሹትን አንተን ብሩኬም ነው ነገሩን ያበላሻችሁት ከመጀመሪያው ማለት ነው። ወይ አጥንታችሁ እንዴት prank እንደሚሰራ አጥንታችሁ መግባት ነበረባችሁ። ምንም በቃ አንድ ያፈለቃችሁ ነገሩን ወዲያው አፈጣጠናችሁት፣ በቃ ብልሽትሽት ታደረጋችሁት ማለት ነው፣ መስመሩን ለቆ እስከሚሄድ ድረስ። ስለዚህ ዛሬ ፍፄ መገኘቱ ግድ ነው። እኔ የምር እቺ ልጅ እኔ ቲክቶክ ላይ አላውቃትም ነበር by the way፣ እና እቺ ልጅ ዘመድ ወይም ደግሞ የፍፄ ያመጣት ነገር መሰለኝ ሳስበው መጀመሪያ። ነገር ግን ምንም አይተዋወቅም። ይሄ ቲክቶክ ላይ ስንቱን ወንድ ነው የምታደባየው? ራቁታም ማለት ነው። መጀመሪያ ሰውነትሽን ሸፍኛ ቦ ትናንት የተናገርኩት ይበቃኛል። ዛሬ እኔ ክፉ ነገር መናገር አልፈልግም የምር። እና በዋነኛነት ግን subscribe የምታነሱ ሰዎች በቃ ከዚህ ላይ ይብቃ ማለት ነው። ብሩኬ ተገቢውን ቅጣት ተቀጥቷል። በቃ ነገር prank አደርጋለሁ ብሎ ባላሰበው መንገድ ነው የሄደበት። እውነት ይሄን ያክል ብሩኬ ክፉ ሰው ሆኖ አይደለም። ማርያምን ነው የምላችሁ። በደንብ ማስተዋል ያለባችሁ ነገር በቃ ድሮ ሲያደርጋቸው የነበሩ ያለውን ነገር እንዴት በቃ ለእናንተ መናገር እኮ አይጠበቅም። ምክንያቱም ያያችሁት ነገር ነው። ከዚህ በፊት እልፍ እልፍ ብላችሁ ብታዩት የሰራቸውን ነገሮች እና ብሩኬ ከሀይሚ ጋር የምርም ለወደፊት መጓዝ የማይችል ቢሆን ኑሮ ይህን ያክል ደረጃ እናቱን እሙሽን እየጠራ የሚጓዝ አይመስለኝም ብዬ አስባለሁ። ስለዚህ ለሀይሚ ያለው ቦታ የተለየ ነው እስካሁን ድረስ በእኔ እምነት እንደዛ ነው። ግን በቃ አደርጋለሁ ብሎ አውቃለሁ፣ በዚህ አምናለሁ። ስህተት ሰርቷል፣ አጥፍቶታል ነገሩ ሁሉ ማለት ነው። ግን ደግሞ በቃ subscribe ባናነሳ እንዴ 150,000 ለመግባት እንዴትና እንዴት ነበር ስትሆኑ የነበሩት? 150,000 ገብቶ እኮ ደስታችሁ ወደር የለውም ነበር ያን ጊዜ ማለት ነው።